ጤና ይስጥልን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያለን ወደ እናንተ ለማድረስ የመራረጥናቸውን አጫጭር ስፖርታዊ ጉዳዮች ከዚህ እንደሚከተለው ማስደመጣችንን እንጀምራለን። በቅድሚያም የሀገር ውስጥ መረጃ ላካፍላችሁ። የማሜሎዲ ሰንዳውንሱ አጥቂ አቡበከር ናስርን ይመለከታል። አቡበከር ናስር ያለፉትን ዓመታት በደቡብ አፍሪካ በማሜሎዲ ሰንዳውንስ ቤት ጥሩ አጀማመሮችን ማድረግ ቢችልም እንኳን ከቀናት ወደ ቀናት፣ ከጊዜ ወደ ጊዜ የጉዳት መጠኖቹ እየጨመሩ የሜዳ ላይ እንቅስቃሴዎቹ ላይ ተጽዕኖዎችን እያደረሱበት እንደነበረም ይታወቃል። አሁን ላይ ታዲያ አቡበከር ናስር ከኛ ጋር አይደለም ሲሉ ማንቆባ ማንጊቲ የማሜሎዲ ሰንዳውንስ ዋና አሰልጣኝ አስተያየታቸውንም ሰጥተዋል። ኢትዮጵያዊው የፊት መስመር ተሰላፊ አቡበከር ናስር ከማሜሎዲ ሰንዳውንስ በውሰት ወደ ሌላኛው የደቡብ አፍሪካ ሊግ ተወዳዳሪው ክለብ ሱፐር ስፖርት ዩናይትድ እንደሚቀላቀልም ነው መረጃዎችም የወጡት። የማሜሎዲ ሰንዳውንሱ አሰልጣኝ ማንቆባ ማንጊቲ ትላንትና ምሽት በሰጡት አስተያየት መሰረት አቡበከር ናስር ከዚህ በኋላ የማሜሎዲ ሰንዳውንስ ተጫዋች አይደለም፣ ያስል ግን በውሰት ውል ነው ክለቡን ለቆ የሚወጣው ሲሉም ሀሳባቸውን ሰጥተዋል። አቡበከር ናስር በአሁኑ ሰዓት ሱፐር ስፖርት ዩናይትድ ውስጥ እንግዲህ የተቀላቀለ ይመስለኛል። ያንን ነገር ደግሞ እንደ ጋዜጠኛ ፈልጋችሁ ማግኘት ነበረባችሁ ሲሉም የማሜሎዲ ሰንዳውንሱ ዋና አሰልጣኝ ማንቆባ ማንጊቲ ከጨዋታው መጠናቀቅ በኋላ በሰጡት አስተያየት ወይም ደግሞ ከጋዜጠኞች ለቀረበላቸው ጥያቄም ምላሻቸውን ሰጥተዋል። ያለፈው ዓመት በጉዳት ምክንያት ከስብስብ ውጭ እንደነበር ይታወቃል። አቡበከር ናስር የሰንዳውንሱ ዋና አሰልጣኝ እንግዲህ ማንቆባ ማንጌቲ የቅድመ ውድድር ስብስብ ውስጥም ተካቶ ግብ ማስቆጠሩም ይታወሳል። አሁን ላይ አሰልጣኙ አቡበከር ናስር ቀጣይ ማረፊያው በይፋ ባይገለጽም እንኳን ሱፐር ስፖርት ዩናይትድ ይሆናል ሲሉም ተናግረዋል። በዚህም የኢትዮጵያ ብሔራዊ ቡድን የቀድሞ ኢትዮጵያ ቡና አጥቂ ማሜሎዲ ሰንዳውንስ ቆይታውን የሚያደርገው በዛው በደቡብ አፍሪካ ይሆንና ከማሜሎዲ ሰንዳውንስ ደግሞ ወደ ሱፐር ስፖርት ዩናይትድ መቀላቀሉም እንደዚሁ የተነገረ ነው የሚገኘው። ይህንን በርካቶችን እያነጋገሩ ከሚገኙ ሀገርኛ የስፖርት የመረጃ ምንጮች መካከል እንግዲህ በተለይም በርካቶች የተቀባበሉት የሚገኘው አበይት ጉዳይ ነበረ። ማሜሎዲ ሰንዳውንስ እንግዲህ ተጫዋቹን በውሰቱ መልቀቁ በቀጣይ የውድድር ዓመታት ጥሩ የሚባል እንቅስቃሴን እንደሚያሳይ፣ ተስፋ ሰጪ የሜዳ ላይ ተጋድሎችን እንደሚከውን ማሳያ ነው ያሉም አልጠፉም። በርካታ የማሜሎዲ ሰንዳውንስ ደጋፊዎች አቡበከር ናስር ክለቡን ለቀው መውጣትን ሲቃወሙ እንደነበር ይታወቃል። ከዚህ በፊት በተለይ ወደ ዩኤስኤም አልጀርስ እንደዚሁም ደግሞ ወደ ሞሮኮም ተጉዞ ራጃ ካዛብላንካን ይቀላቀላል የሚሉ የተለያዩ ጭምጭምታዎችም ሲነሱ እንደነበረም ይታወቃል። አሁን ላይ ግን በደቡብ አፍሪካ ቆይቶ ሱፐር ስፖርት ዩናይትድን መቀላቀሉም ይፋ የተደረገ ነው የሚገኘው። እስካሁን ባለው የመረጃ ሰዓታችን እንግዲህ ይህንን መረጃ ወደ እናንተ record እያደረግን ወይም ደግሞ መረጃውን እያዘጋጀን በምንገኝበት ሰዓት ላይ ይፋ አልተደረገም። ምናልባት ይህ መረጃ ወደ እናንተ ተደራሽ እስኪሆን ድረስ የዝውውር ዜናው ይፋ ሊደረግ የሚችልበትም አጋጣሚ አለ። ይህንን ጉዳይ በሀገር ውስጥ የመረጃ ምንጫችን ወደ እናንተም አደረስን። ባርሴሎና በክለባቸው ውስጥ እንግዲህ በተለይም እስከ ካፒቴንነት ማዕረግ መድረስ የቻለውን የክለቡ የግብ ዘብ የሆነውን ማርክ አንድሬ ተርስቴገን በጉዳት ምክንያት ተጫዋቹን እንዳጡት ይታወቃል። ለ8 ወራት ያክል ከሜዳ እንደሚርቅም ተነግሯል። በዚህም የባርሴሎና የጉዳት ዝርዝሮች አሁን ከፋ እያሉ መጥተዋል። ፍሬንኪ ዲዮንግ እንደዚሁም ደግሞ አራሆ፣ ጋቪ እንደዚሁም ደግሞ ዳኒ ኦልሞን ጭምር በጉዳት እንደሚያጡም ተነግሯል። በዚህም እንግዲህ በቀጣይ ጨዋታዎች ላይ ሊፈተኑ የሚችሉባቸው አጋጣሚዎች ይኖራሉ እየተባለ ነው የሚገኘው። በእርግጥ ማርክ አንድሬ ተርስቴገንን ለመተካት የተለያዩ አማራጮችንም እየተመለከቱ ይገኛሉ። በኋላ ላይ በዝውውር መረጃዎችም የምመለስባቸው ጉዳዮችም ቢሆኑም እንኳን የተለያዩ ግብ ጠባቂዎችን ባርሴሎና እያነጋገረ እንደሚገኝ ነው ይፋም የተደረገው። ለማንኛውም ባርሴሎና ተጫዋቹን እንግዲህ በጉዳት ምክንያት ለ8 ያክል ወራት ያጣል። ከሱ በተጨማሪም እንደዚሁ ጋቪና ራሆ፣ ፍሬንኪ ዲዮንግ ቀደም ሲል ያነሳውላችሁና ፌርሚንን ጨምሮም በጉዳት ምክንያት በባርሴሎና የቡድን ስብስብ ውስጥ እንደማይኖሩም ተነግሯል። ሌላኛው መረጃ እንግዲህ እንደ ፉትቦል ሄድላይንስ ዘገባ ከሆነ ናይኪ የተሰኘው የትጥቅ አምራች ድርጅት ወይም ደግሞ የተጫዋቾችን ጫማም ጭምር የሚያመርተው ድርጅት ለቬኒሺየስ ጁኒየር የባላንዶር አሸናፊ መሆኑን የሚገልጽ ታኬታንም አምርቶለታል ተብሏል። ዘንድሮ የባላንዶር ሽልማትን ለማሸነፍ በብዙ መልኩ እየተጠበቀ የሚገኘው ቬኒሺየስ ጁኒየር እንደሆነ ይታወቃል። የተለያዩ የመረጃ ምንጮችንም ስመለከት እንዳየሁት ከሆነም ባላንዶርን ማሸነፉ ቬኒሺየስ ጁኒየር ተረጋግጧል የሚሉ የተለያዩ መረጃዎችም እንደዚሁም እየተነሱ ነው የሚገኘው። በዚህም ናይኪ ለተጫዋቹ የባላንዶር ሽልማትን ስለማሸነፉ የሚያበስር ታኬታንም እንዳዘጋጀለትም ነው ይፋ የተደረገው። ሌላኛው ማርቲን ኦዴጋርድን ይመለከታል። ኦዴጋርድ አሁን ላይ በአርሰናል ቤት በአጥቂ አማካይ ቦታ ላይ ሰፊ ክፍተቶችን እንድንመለከት ያደረገን፣ ከዛ ማለፍ ሲል በወጣትነት እድሜው የአርሰናል የካፒቴንነት ማዕረግን መሸከም የቻለ ተጫዋች እንደሆነም ይታወቃል። ኖርዌያዊው የመድፈኞቹ የመሀል ሜዳ ተጫዋች ኦዴጋርድ ታዲያም ጉዳት አስተናግዶ እንግዲህ የሳምንታት እድሜን ከሜዳ መራቁ ይታወቃል። ታዲያ ለሳምንታት ከሜዳ የራቀው ማርቲን ኦዴጋርድ አሁንም ቢሆን ወደ ሜዳ መች ይመለሳል በሚለው ጉዳይ ሚካኤል አማርቲያን አርቴታ በእርግጠኛነት መናገር እንደማይችሉም አሳውቀዋል። ምናልባትም እንግዲህ ካሉ ሚካኤል አማርቲያን አርቴታ ከቀጣይ የብሔራዊ ቡድን ጨዋታ ረፍት በኋላ ወደ ሜዳ ይመለሳል ብዬ እጠብቃለሁ። ከዛ በፊት ግን ማሰቡ ወደ ሜዳ ይመለሳል ብሎም ምናልባት የዋህነት ሊሆን ይችላል ሲሉም አስተያየታቸውንም ሰጥተዋል ሚካኤል አማርቲያን አርቴታ። በዚህም በቀጣይ የውድድር ዓመት ላይ እንግዲህ ከአርሰናል ከባድ የሚባሉ fixture ኦች እንደሚጠበቁት ይታወቃል። በዚህ በያዝነው season እንደዚሁም ደግሞ በቀጣዩ ዓመትም ቢሆን ተጠናክሮ ለመቅረብ ከወዲሁ team ኡ ከባለፈው ዓመት ዘንድሮ፣ ከዘንድሮ ደግሞ ቀጣይ ተሽሎ መቅረብ አለበት የሚሉ ሀሳቦች የተነሱ በሚገኝበት ሰዓት ነው ሚካኤል አማርቲያን አርቴታ አስተያየቱን የሰጠው። አርቴታ አያይዞ እንግዲህ ከትልልቅ አሰልጣኞች ጋር መዋል፣ ከትልልቅ አሰልጣኞች ጋር መስራት በትልቅ ደረጃ ተፎካካሪ እንደሆንም ያግዘኛል ሲል አስተያየቱን ሰጥቷል። ከዚህ በፊት በደጋግሜ እንዳነሳሁት ከሆነም ይላል ሚካኤል አማርቲያን አርቴታ፣ ከተለያዩ አሰልጣኞች የተለያዩ እግር ኳስ skill ኦችንም ቀስሜያለሁኝ። በተለይ በመከላከል እንቅስቃሴም፣ በማጥቃት እንቅስቃሴም፣ እንደዚሁም ኳስን ይዞ possess በማድረግ፣ እንደዚሁም ደግሞ ከቆሙ ኳሶች እንቅስቃሴዎችን በማድረግ ከተለያዩ አሰልጣኞች የተለያዩ ባህሪያቶችንም ወስጃለሁ ሲል ሀሳቡን ሰጥቷል። በተለይ በመከላከል እንቅስቃሴ ላይ ከጆዜ ሞሪኒዮም ባለፈው ሳምንት አርሰናል የተገበረውን ያጨዋወት ዘዴ እንደተማረው አያይዞ ገልጿል። በተለይ ኳስን ሲከላከሉ ተጫዋችን እንዳይነኩ፣ በፍጹም foul ኦችን እንዳይሰሩ፣ እንደዚሁም ዲሲፕሊን እንደሆነው ኳስን ከእግራቸው እያራቁ እንዲከላከሉ ነግሬያቸዋለሁ። በዛ መልኩም ነበር የማንቸስተር ሲቲና የአርሰናል ጨዋታ የተከወነው ሲልም እንደዚሁ አስተያየቱን መስጠቱም ይታወቃል። ሚካኤል አማርቲያን አርቴታ አያይዞም እንደዚሁም ስለ ፔፕ ጋርዲዮላ ሀሳቡንም ሰጠት አድርጎ አልፏል። ከፔፕ ጋርዲዮላም ብዙ ነገሮችንም ተምሬያለሁኝ የሚል ሀሳቡን ሰጥቷል። በመካከላችን ምንም አይነት ጥላቻ ወይም ጸብ የለም። ስለ ሲቲ ግን ሁሉም አይነት መረጃዎች በእኔ ይገኛሉ ወይም ደግሞ ሁሉም መረጃዎች አሉኝ ሲልም ሀሳቡን ሰጥቷል። ቡድናችን እንግዲህ ያጨዋወት ዘይቤውን በተለይም የራሱን መንገድ ለመከተል ጥረቶችን ያደርጋል። የሌላ ቡድንን ያጨዋወት ዘዴ ለመከተልም ፍላጎት የለንም። ነገር ግን እኔ ማንቸስተር ሲቲ ውስጥ 4 ዓመታትን አሳልፌያለሁ። ከነሱ በፊትም እንደዚሁ ከማሰልጠኔ በፊትም በአሰልጣኝነት ባይሆንም በተጫዋችነትም ቆይታ ያደረግኩባቸው ትልልቅ ክለቦች እንደነበሩ ይታወቃል። ስለዚህ ስለ ማንቸስተር ሲቲ በቂ መረጃ አለኝ። ኢቲሃድ ላይ ባደረግነው ነገርም አንገቴን አልደፋም፣ እኮራበታለሁ ሲልም አሁንም እንግዲህ ተያይዞ በቀጠለው ጉዳይ ሀሳቡን ሰጥቷል። ማንቸስተር ዩናይትድ 2 ቢሊዮን ፓውንድ አካባቢ ገንዘቦችን ፈሰስ አድርጎ እንግዲህ አዲስ ስቴዲየም ለመገንባት ዝግጅቱን ስለማጠናቀቁ እየተገለጸ ይገኛል። 100,000 ታዳሚዎችን አንድ ላቆ መያዝ የሚችል አዲስ ስቴዲየም ለመገንባት የኢኒዮስ ከፍተኛ አመራሮች ዝግጅታቸውንም አጠናቀዋል። ኢኒዮስ መጀመሪያ ማንቸስተር ዩናይትድን እንደተረከበ እንግዲህ ከነበሩት ቅድመ ሁኔታዎች መካከል ዋነኛው ኦልትራፎርድን ማደስ ወይም ደግሞ ስቴዲየሞችን መገንባት፣ infrastructure ኦችን መዘርጋት፣ ከዛ ማለፍ ሲል ክለቡን ወደ ቀድሞ ተፎካካሪነቱ መመለስ የሚል እንደነበር ይታወቃል። አሁን ላይ የተለያዩ ንድፈ ሀሳቦችም እንግዲህ ተሰርተው ለደጋፊዎችም እንደዚሁ ለማሳወቅ ዩናይትዳውያን ዝግጅታቸውን ማጠናቀቃቸው የተነገረ ነው የሚገኘው። አዲሱ ስቴዲየም ግን 100,000 ደጋፊዎችን አንድ ላቆ መያዝ የሚችል ስቴዲየም ነው። ከዌምብሌ ስቴዲየምም ይገዝፋል። በሀገር እንግሊዝ እጅግ በጣም ግዙፉ፣ በዓለማችንም ያሉ ከሚባሉ ትልልቅ ስቴዲየሞች በቀዳሚነት የሚጠራ ስቴዲየምን ኢኖሶች መገንባት ይፈልጋሉም ተብሏል። ሰር ጂም ራትክሊፍ በኦልትራፎርድ በተለይ በእድሜያቸው ማምሻ ላይ ትልቅ ነገሮችን ሰርተው ማለፍ ይፈልጋሉ። በዚህ ማንቸስተር ዩናይትድ አዲስ ስቴዲየም ለመገንባት ዝግጅቱንም አጠናቋል የሚሉ መረጃዎችም እንደዚሁም ይፋ እየተደረጉ ይገኛሉ። ሌላኛው መረጃ የቀድሞው የሪያል ማድሪድ እና የማንቸስተር ዩናይትድ የተከላካይ መስመር ተሰላፊ ራፋኤል ቫራንን ይመለከታል። ራፋኤል ቫራን ራሱን ከእግር ኳስ ዓለም ማግለሉም ይፋ ተደርጓል። በተለይ ከዚህ በፊት እንግዲህ በሪያል ማድሪድ እና በማንቸስተር ዩናይትድ ቤት በጣም ቆንጆ የሚባሉ season ኦችን ማሳለፍ እንደቻለ ይታወቃል። በአጠቃላይ በእግር ኳስ ዘመኑ ደግሞ 573 ጨዋታዎችን አድርጎ በአጠቃላይ 34 የጎል አስተዋጽኦችን ማበረከት የቻለው፣ የላሊጋን፣ የሱፐር ካፕ ውድድርን ሶስት ሶስት ጊዜ ማሳካት ችሏል። አራት ጊዜ የአውሮፓ ቻምፒየንስ ሊግን፣ የዓለም ክለቦች ዋንጫን በተመሳሳይ አራት ጊዜ፣ የኤፍኤ ካፕ፣ ካራባኦ ካፕ፣ የኔሽን ሊግ፣ የዓለም ዋንጫንም ጭምር ማሳካት ችሏል። ራፋኤል ቫራን ከእግር ኳስ ዓለም ራሱንም አግልሏል። በዚህም እንግዲህ በርካቶችም ገና በወጣትነት እድሜው በ31 ዓመቱ ምን ነው ከእግር ኳስ ዓለም ለማግለል ሙከራዎችን አደረገ የሚሉ ሀሳቦችንም በተለያዩ ማህበራዊ ገጾች ሲያመላልሱ ተመልክቻለሁ። በዚህም ራፋኤል ቫራን ከማንቸስተር ዩናይትድ ጋር ከተለያየ በኋላ በፋብሪጋዝ የሚመራውን ኮሞ የተሰኘውን የእግር ኳስ ክለብ በጣሊያን መቀላቀሉ ይታወቃል። በዛም በኮሞ እግር ኳስ ክለብ እንግዲህ ከበድ ያለ ጉዳትን አስተናግዶም ያለፉትን ወራት እንግዲህ ከእግር ኳስ ሜዳዎች ርቆ እንደነበር ይታወቃል። ለዚህም ነው እንግዲህ በማገገሚያ ስራዎች ላይ ከማተኮርና ድጋሚ እግር ኳስ ከመመለስ ይልቅ በሌሎች እንቅስቃሴዎች ላይ ትኩረት ለማድረግ በማቀድም ከእግር ኳስ ዓለም ራሱን ለማግለልም ምርጫው ያደረገው የሚሉ የተለያዩ ሀሳቦችም ተያይዘው እየተነሱ ይገኛሉ። ትላንትናም በእንግሊዝ ካራባኦ ካፕ ቸልሲ ባሮን ጋብዞ 5-0 ማሸነፍ መቻሉም ይታወቃል። ታዲያም ከጨዋታው መጠናቀቅ በኋላም የተለያዩ ሀሳብ አስተያየቶችም የተሰጡ ይገኛሉ። እንደዚሁም ደግሞ ክሪስቶፈር ንኩንኩ በቸልሲ ቤት ተቀዳሚ ሀትሪኩን እንግዲህ እስካሁን በቸልሲ መለያ ሀትሪክ መስራት አልቻለም ነበር። ባለፈው ውድድር ዓመት ላይ በጉዳት ምክንያት በብዙ መልኩ ሲሰቃይ የነበረው ክሪስቶፈር ንኩንኩ አሁን ላይ ሀትሪክ መስራትም ችሏል። በተለይ አሁን ላይ አሉ ኢንዞ ማሬስካ ኒኮላስ ጃክሰን እና ክሪስቶፈር ንኩንኩን አብሮ ስለማጫወትም ለቀረበላቸው ጥያቄ ዣኦ ፌሊክስ እንደዚሁም ደግሞ ጃክሰን፣ ንኩንኩ፣ ፓልመር፣ ሙዱኬን የመሳሰሉ ተጫዋቾችም በቡድን ስብስባችን ውስጥም አሉ። ያንን እንግዲህ በተለይ ሰላማዊ የሆነ ፉክክርን ተግባራዊ እንዲያደርጉ እድሎችን እያመቻቸንላቸው ነው የምንገኘው። በቸልሲ ቤት እንግዲህ በዋናው ቡድን በርከት ያሉ ተጫዋቾች የመጫወቻ እንቅስቃሴዎችን ደቂቃዎችንም ያገኛሉ የሚሉ እንደዚሁም አስተያየታቸውንም ሰጥተዋል። በቀጣይ በእንግሊዝ ፕሪሚየር ሊግ የስድስተኛ ሳምንት ጨዋታ ከብራይተን ጋር ከሚያደርጉት ጨዋታ አስቀድሞ እንግዲህ የቸልሲ ቡድን የማጥቃት ሚና ላይ ባለፈው ሳምንት ቆንጆ እንቅስቃሴ ያስመለከተው ኒኮላስ ጃክሰን ወይስ ደግሞ በእንግሊዝ ፉትቦል ሊግ ካፕ ሀትሪክ የሰራውን ክሪስቶፈር ንኩንኩን ምርጫቸው ያደርጋሉ የሚለው የሚጠበቅ ጉዳይ ነው። በትናንትናው ጨዋታ ግን በቸልሲ በኩል የተጠበቀ አንድ ተጫዋች ነበር፣ ማይካይሎ ሙድሪክ። ይህንም ተጫዋች ትናንትናም በቸልሲ ቤት እንግዲህ ጥሩ የሚባል እንቅስቃሴን ያደርጋል ቢባልም በመጀመሪያ አጋማሽ ደብዝዞ የነበረ እንቅስቃሴንም ነበር ያስመለከተን። በሁለተኛ አጋማሽ ጥሩም እየተንቀሳቀሰ ነበር። እንደዚሁም አንድ assist ማድረግ የቻለበት አጋጣሚ አለ። ኢንዞ ማሬስካም በቸልሲ ቤት የመጨረሻ እድል ብለው እንደሰጡትም ጥሩ እንቅስቃሴን የማያሳይ ከሆነም ከሱ በተሻለ መልኩ ሌሎች ተጫዋቾች ላይ እንግዲህ እንቅስቃሴዎችን እንዲያደርጉም ትኩረታቸውን እንደሚያደርጉም ነግሮታል የሚሉ ሀሳቦችም ተነግሮ ነበረ። ከቸልሲ ጋር በተገናኘ ከኳታር አየር መንገድ ጋር እንግዲህ ንግግሮችንም እያደረገ ይገኛል። የኳታር አየር መንገድ በተለይ በማሊያ ላይ sponsorship ጉዳይ ከቸልሲ ጋርም እየተነጋገሩ ነው የሚገኘው። በዚህም እንግዲህ የቸልሲ የ sponsorship ስምምነትን በድል የሚያጠናቅቁ ከሆነ የኳታር አየር መንገድ በቀጣይ በስታምፎርድ ብሪጅ በቸልሲ ተጫዋቾች በመለያቸው ደረት ላይ ልንመለከተው የምንችልበትም አጋጣሚም ይኖራል የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። ለማንኛውም የምዕራብ ለንደኑ ክለብ ቸልሲን የተመለከተው ጉዳይ፣ የሰሜን ለንደኑ ክለብ አርሰናል ሰርቢያዊውን አጥቂ ዱሳን ቭላሆቪችን በውድድር ዓመቱ መጨረሻ ላይ ወደ ስብስባቸው መቀላቀል በሚችሉበት ጉዳይ ከጁቬንቱስ ጋር ለመነጋገርም እንደዚሁ ዝግጁ ስለመሆናቸውም ነው የተገለጸው። በተለይ አርሰናል እንግዲህ ትክክለኛ የሚባል ተፈጥሯዊ የ9 ቁጥር አጥቂዎችን ለማስፈረም በዝውውር ገበያ ላይ ከወጣ መሰነባበቱ ይታወቃል። በጋብርኤል ጄሱስ እንደዚሁም ደግሞ በካይ ሃቨርትስ የማጥቃት እንቅስቃሴያቸውን እያሳለጡ የሚገኙት የሚኬል ማርቲን አርቴታ ልጆች አሁን ደግሞ በተሻለ መልኩ የማጥቃት ሂደትን ያሳልጥልኛል ብለው የሚያስቡትን ተጫዋች ወደ ቡድናቸው ለማምጣትም ጥረት ላይ መሆናቸውም ተነግሯል። የ4 ዓመቱ ሰርቢያዊ አጥቂ ዱሳን ቭላሆቪች ደግሞ ከጁቬንቱስ ምናልባት next summer ላይ የመውጫ በር ሊመለከቱ ከሚችሉ ጥቂት ተጫዋቾች መካከልም አንደኛው ነው ተብሏል። ከኳስ ጋር በጣም ጥሩ የሚባል ግንኙነት እንዳለው የሚነገርለት ቭላሆቪች ወደ አርሰናል የሚመጣ ከሆነ ለሚኬል ማርቲን አርቴታ team በራስ መተማመንን ከፍ በማድረግም ባለፈ የጎል እድሎችን በመፍጠር፣ የጎል እድሎችን በሚያገኝባቸው አጋጣሚዎች ደግሞ ኳስና መረብን በማገናኘት ጥሩ የሚባሉ እንቅስቃሴዎችን ማሳየትም ይችላል የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። እዛው አርሰናል ቤት ላይ እንቆይና ሪያል ማድሪድ ዊሊያም ሳሊባን ለማስፈረም በሚደረገው እንቅስቃሴ አሁንም ቢሆን ፈላጊ ክለብ ሆኖ ቢቀጥልበትም አርሰናል ግን በ23 ዓመቱ ፈረንሳዊ የመሀል ተከላካይ ተጫዋች በዊሊያም ሳሊባ ጉዳይ ከሪያል ማድሪድ ጋር ለመደራደር ምንም አይነት ፍላጎት እንደሌላቸውና እንደዚሁም ደግሞ በጠረጴዛ ዙሪያ ጉዳይ በዚህ የዝውውር እንቅስቃሴ ለመነጋገር ምንም አይነት ጊዜ እንደሌላቸው አስረግጠው መናገራቸውም ተገልጿል። ፉትቦል ትራንስፈር የተሰኘው የዜና አውታር ይዞት የወጣው ዘገባ እንደሚያሳየው ከሆነም ሚኬል ማርቲን አርቴታ ዊሊያም ሳሊባ ለአርሰናል የመከላከል እንቅስቃሴ የጀርባ አጥንት ከመሆንም ባለፈ መከላከልና ማጥቃትን ለሚያጣምረው ለአርሰናል የቡድን መዋቅር በተለይ ዋነኛ ዘዋሪና የአርሰናልን በተለይ የአንደኛና ሁለተኛ የሜዳ ክፍልን እንቅስቃሴ በእሱ ላይ መሰረት አድርገው ለመስራት ስለማቀዳቸው ነው ዘገባዎችም እያመላከቱ የሚገኘው። ሪያል ማድሪድ ግን የዊሊያም ሳሊባን ጉዳይ አሁንም በትኩረት የተከታተለው ቢገኝም አርሰናል ምንም አይነት ጊዜ የለኝም በዊሊያም ሳሊባ ለሚመጡ የዝውውር ጥያቄዎች ስለማለቱም እየወጡ የሚገኙ መረጃዎችም አመላክተዋል። የባርሴሎና sporting director ዴኮ አሁን ላይ ከአስቶን ቪላ ተወካዮች ጋር ንግግሮችን እያደረገ ይገኛል። ይህንም የሆነበት ዋነኛ ምክንያት ኮሎምቢያዊን አጥቂ ዡዋን ዱራንን ወደ ካታሎኒያ ወስዶ የባርሴሎና ተጫዋች ለማድረግም ጥረቶችን ማድረጉም ቀጥሎበታል። እንደ ኤልናሲዮናል in Spanish ዘገባ ከሆነም በተለይ ባርሴሎና በ sporting ዳይሬክተራቸው አማካኝነት ከአስቶን ቪላ ከፍተኛ አመራሮች ጋር ንግግሮችንም እያደረጉ ይገኛሉ። ዱራንን ለማስፈረም በሚደረገው ሂደት ከዚህ በፊት ላይ እንግዲህ 40 የዝውውር ጥያቄዎች ቀርቦላቸው በክረምት የዝውውር መስኮት አስቶን ቪላዎች ውድቅ ማድረጋቸው ይታወቃል። አሁን ግን ባርሴሎና በዝውውሩ ገፍቶም ሄዶበታል። የ20 ዓመቱ አጥቂ በአስቶን ቪላ ቤት በጣም የሚያስደንቅ የአጀማመር ሂደትን እያስመለከተን ይገኛል በ season ኡ። በዚህም የሮበርት ሌዋንዶስኪ ተተኪ ለማድረግ እንግዲህ ባርሴሎናዎች በአማራጭነትም ዱራንን እየተመለከቱት ይገኛሉ። ቸልሲም የተጫዋቹ ዋነኛ ፈላጊ እንደሆነ ይታወቃል። በእርግጥ እስከ ክረምት የዝውውር መስኮት ድረስ በክለቡ የሚቆይ ከሆነ የዋትኪንስ ጉዳይ እንግዲህ ቁርጡ ካልታወቀ ወይም በአስቶን ቪላ ይቆያል አይቆይም የሚለው ጉዳይ ካልታወቀ የዱራን ቆይታ በቪላ ፓርክ በበርሚንግሃም የሚጠናቀቅበት እድልም እንዳለ ነው መረጃዎችም የሚያመላክቱት። ለማንኛውም ባርሴሎና የተጫዋቹን ዝውውር ለማጠናቀቅ በተቻለ መልኩ እየተንቀሳቀሱም ይገኛሉ። ማንቸስተር ሲቲ ሮድሪ ጉዳት ማስተናገዱ ይታወቃል እና አሁን ላይ ትክክለኛ የሚባል defensive midfielder ተጫዋቹ ወደ ስብስባቸው ለመቀላቀልም በዝግጅት ላይ ይገኛሉ። በዚህም በመከላከልና በማጥቃት ሚና ላይ ጥሩ የሚባሉ እንቅስቃሴዎችን ያደርጋሉ ተብሎ የሚታመኑ ተጫዋቾችም በማንቸስተር ሲቲ የዝውውር ኢላማ ውስጥ ይገኛሉ። በነገራችን ላይ ማንቸስተር ሲቲ ሮድሪ የተሻለ ሕክምና ምርመራዎችን እንዲያደርግና እንደዚሁም ደግሞ በድጋሚ በትልቅ የሚባሉ ሐኪሞች እንዲታይ ወደ ስፔን ተጫዋቹ መላካቸው ይታወቃልና ሮድሪ ለበርካታ ወራት ከሜዳ የሚርቅ ከሆነ፣ ካልሆነ ሮድሪ በማንቸስተር ሲቲ ቤት በማይኖርባቸው ጊዜያቶች ማንቸስተር ሲቲ በአንድ እግር ከመጫወት ይልቅ ሌሎች አማራጮችን ለመጠቀም ዝግጁ ስለመሆኑም ተገልጿል። በዚህም የሪያል ሶሲዳዱ የ25 ዓመቱ ስፔናዊ አማካኝ ማርቲን ዙቢሜንዲ እንደዚሁም የ27 ዓመቱ ኒኮሎ ባሬላን ከኢንተር ሚላን፣ ከአትላንታ ብራዚላዊውን የ25 ዓመቱን ተጫዋች ኤደርሰን እና የክሪስታል ፓላሱን አዳም ዋርተንን በዝውውር ኢላማቸው ውስጥ አስገብተዋቸዋል። ከነዚህ ተጫዋቾች ቢያንስ አንድ ወይም ሁለቱን ወደ ስብስባቸው መቀላቀል በሚችሉበት ጉዳይ ማንቸስተር ሲቲ ንግግሮችን ለማድረግ እንደዚሁም ዝግጁ መሆናቸውንም ነው መረጃዎችም የጠቆሙ የሚገኘው። በቀጣይ season እንግዲህ በአማካይ መስመር ላይ የተሻሉ ስራዎችን ለመስራት ጥረቶችን ያደርጋሉ። በእርግጥ አሁን ላይ ጉንዶጋን ወደ ስብስባቸው ተቀላቅሏል። ባለፈው ውድድር ዓመት በባርሴሎና ቤት ቆይታ ማድረግ መቻሉ ይታወቃል። አሁን ላይ ማቴዎ ኮቫችና ጉንዶጋን ሊያጣምሩ የሚችሉበት አጋጣሚ አለ። ግን ደግሞ ሮድሪ በማይኖርባቸው አጋጣሚዎች የእሱ ትክክለኛ ምትክ ይሆናሉ ብለው ያሰቧቸውን ተጫዋቾች እነ ማርቲን ዙቢሜንዲ፣ ኒኮሎ ባሬላ እንደዚሁም ደግሞ ኤደርሰን እና አዳም ዋርተንን ለማስፈረም በሚደረገው እንቅስቃሴ ማንቸስተር ሲቲ ተቀዳሚ ክለብ ሆኖም ብቅ ስለማለቱ ነው ዘገባዎችም ያመላከቱ የሚገኘው። ሊቨርፑል አሁን ላይ በደንብ ገፍተው መቀጠል ወይም ደግሞ ሙሉ ለሙሉ ከዝውውሩ መውጣት ይፈልጋሉ የሚሉ ሀሳቦችም የተነሱ ይገኛሉ። ይህን የሚሆነበት የክሪስታል ፓላሱን እንግሊዛዊ የመሃል ተከላካይ የ24 ዓመቱን ማርክ ጉዌን ወደ ስብስባቸው ለመቀላቀል በሚያደርጉት እንቅስቃሴ በተለይ ከተጫዋቹ ጋር ስማቸውን እያገናኙ ወይም ደግሞ ለሌሎች ክለቦች የመደራደሪያ issue ሆነው መቀጠል አይፈልጉም የሚሉ መረጃዎችም ወጥተዋል። በተለይ ፉትቦል ኢንሳይደር ይዞት የወጣው ዘገባ እንደሚያሳየው ከሆነ ኔዘርላንዳዊ ተከላካይ ቨርጂል ቫንዳይክ በሊቨርፑል ቤት ያለውን ቆይታ እንግዲህ እስኪያሳውቃቸው ሊቨርፑላውያን እየጠበቁ ይገኛሉ። ኮንትራቴን አላራዝምም የሚል ከሆነ ወይም ደግሞ በኮንትራት ማራዘሚያ ጉዳዮች ስምምነት ላይ መድረስ የማይችሉ ከሆነ ማርክ ጉዌን ለማስፈረም የግድ ይገፉበታል። ካልሆነ ደግሞ ምናልባትም ተጫዋቹን በነፃ ኮንትራት ለማስፈረም 2025 እስኪጠናቀቅ ሊጠብቁ የሚችሉበትም አጋጣሚ አለ የሚሉ ዘገባዎችም ተያይዘው እየተነሱ ይገኛሉ። ዩክሬናዊ አጥቂ ማይካይሎ ሙድሪክ 23 ዓመቱ ላይ የሚገኘው እንግዲህ የዩክሬን ብሔራዊ ቡድን አጥቂ በወርሃ January ከቸልሲ ጋር መለያየቱ የሚቀር ጉዳይ አይደለም እና ኦሎምፒክ ደማርሴ ከዛም አለፍ ሲል ደግሞ ስማቸው ያልተጠቀሰ ሁለት የእንግሊዝ ፕሪሚየር ሊግ ተሳታፊ ክለቦች የተጫዋቹን ጉዳይ በደንብ በአጽንኦት እየተመለከቱትም ይገኛሉ የሚሉ ዘገባዎችም እንደዚሁም ተያይዘው የተነሱ ነው የሚገኘው። ማንቸስተር ዩናይትድ የ21 ዓመቱን ስሎቫኒያዊውን የአርቢ ላይፕዚግ አጥቂ ቤንጃሚን ሴስኮን በክለቡ የዝውውር ራዳር ውስጥ እንዳስገቡትም እየተነገረ ነው የሚገኘው። ጊቭሚ ስፖርት ይህንን መረጃም እንደዚሁ አካፍሏል። በዚህም በተለይ ባለፈው ውድድር ዓመት አርሰናል ተጫዋቹን ለማስፈረም የተሻለ እድል አለው ተብሎ ሲነሳ እንደነበር ይታወቃል። ነገር ግን በአርቢ ላይፕዚግ ቤት ኮንትራቱን አራዝሞ ቆይታ ለማድረግም መወሰኑ ይታወቃል። ቤንጃሚን ሴስኮ በቀጣይ የውድድር ዓመት ወይም ደግሞ በክረምት የዝውውር መስኮት ግን ወደ ኦልትራፎርድ የሚመጣ ከሆነም እንግዲህ ማንቸስተር ዩናይትድ የእድላቸውን ጉዳይ ለመሞከር ጥረቶችንም ያደርጋሉ የሚሉ ዘገባዎችም ተያይዘው የተነሱ ይገኛሉ። ከዩናይትድ ጋር በተገናኘ ዩናይትድ ተፎካካሪ መጥቶበታል። የባየር ሙኒኩን ጀርመናዊ የ29 ዓመቱን አማካኝ ኪሚችን ለማስፈረም በሚደረገው እንቅስቃሴ እንግዲህ ከሊቨርፑል በተጨማሪ ፓሪሰን ዠርመን ወደ ፉክክሩ ስለመግባቱ ተነግሯል። ጆሹዋ ኪሚች በተለይ በማንቸስተር ዩናይትድ፣ በሊቨርፑል በዝውውር ኢላማ ውስጥ እንደሚገኝም ይታወቃል። ነገር ግን ፓሪሰን ዠርመን አሁን ወደ ፉክክር ስለመምጣቱም ነው የመረጃ ምንጮችም እያመላከቱ የሚገኘው። የቀድሞው የአርሰናል ግብ ጠባቂ የነበረው ፖላንዳዊው ሼዝኒ 34 ዓመቱ ላይ እንደሚገኝ ይታወቃልና retire ማድረጉም እንደዚሁ በቅርብ ጊዜ የምናስታውሰው ነው። በዚህም ባርሴሎና በተጫዋች ጉዳት የተቸገረ ይገኛል። ማርክ አንድሬ ተርስቴገን በጉዳት ምክንያት እንግዲህ ምናልባት እስከ 8 ወራቶች ያክል ከሜዳ እንደሚርቅ ቀደም ሲል እያነሳውላችሁ ነበርና የቀድሞ የጁቬንቱስና የአርሰናል ግብ ጠባቂ ሼዝኒ ከ34 ዓመታት በተለይም በስፖርቱ ዓለምና እንደዚሁም ደግሞ በተለያዩ ውድድሮችም ቆይታዎችን ካደረገበት በኋላ ራሱን ከእግር ኳስ ዓለም አግልሎ እንደነበር ይታወቃል። አሁን ግን ባርሴሎና የሚፈልጉት ከሆነ ጓንቱን ከሰቀለበት አውርዶ የማርክ አንድሬ ተርስቴገንን ቦታ ለመተካት ዝግጁ ስለመሆኑም ዘገባዎችም እያመላከቱ ይገኛሉ። ዲያሪዮ ስፖርት in Spanish ይህንን ጉዳይ በእትሙ ያስመለከተበትም አጋጣሚ አለ። በዚህም እንግዲህ በቀጣይ የምንመለከታቸው ይሆናል። ባርሴሎና አዳዲስ ፊቶችን ያስመለክተን ይሆን ወይ በሚለው ጉዳይ በግብ ጠባቂ ደረጃ በሰፊው የተጠበቀ ነው የሚገኘው። ምክንያቱም ማርክ አንድሬ ተርስቴገን ቀደም ሲል እንዳነሳሁት ረዘም ላሉ ጊዜያቶችም ከሜዳ እንደሚርቅ ነው መረጃዎችም እያመላከቱ። በሪያል ማድሪድ በኩል መጥፎ ዜና አለ። ኪሊያን እምባፔ ጉዳት አስተናግዷል። በቀጣይ በማድሪድ ደርቢ ጨዋታም እንደማይኖርም እንደዚሁም እየተነገረ ነው የሚገኘው። ሪያል ማድሪድ 3-2 በሆነ ውጤት ባሸነፈበት ጨዋታ ጎል ማስቆጠር እንደቻለም እንደዚሁም ይታወቃል። ወደ ዛሬ ጨዋታዎች ልውሰዳችሁ። ዛሬ ተጠባቂ የሚባሉ ጨዋታዎችም ቀጥለው ይከናወናሉ። ምሽት 1 ሰዓት ከ45 ሲል ቦዶ ከፖርቶ በኤሮፓ ሊግ ጨዋታቸውን ይከውናሉ። ምሽት 4 ሰዓት ላይ ቦታው ኦልትራፎርድ ስቴዲየም ነው። ማንቸስተር ዩናይትድ ከትዌንቴ ጋር በዩሮፓ ሊግ ጨዋታቸውንም የሚያከናውኑ ይሆናል። አሰልጣኝ ኤሪክ ቴን ሃግ ከጨዋታው አስቀድሞ እንግዲህ በሰጡት ጋዜጣዊ መግለጫም በተለይ ትዌንቴ ብዙ ነገሮችን ለእኔ አድርጓል። ለእኔ ትዌንቴ ማለት ምን ማለት እንደሆነም ከቃላትም በላይ ነው። ከሌላ ቡድን ጋር ብጫወት ይሻለኝ ነበር። እነሱ ላይ ምረት የለሽ በትርን ከማሳረፍ ይልቅ ሌሎች ቡድኖች ላይ ያንን ባደርግ በጣም የተሻለ ነበር ሲልም አስተያየቱንም ሰጥቷል። ለማንኛውም ማንቸስተር ዩናይትድ እንግዲህ ምሽት 4 ሰዓት ሲል በሜዳ ኦልትራፎርድ ትዌንቴን የሚጋብዝበት የዩሮፓ ሊግ የመጀመሪያ ጨዋታው ይሆናል። ውድ አድማጮች፣ እስኪ የጨዋታ ግምቶቻችሁን አስቀምጡልን። በዩሮፓ ሊግ የሚደረጉ ጨዋታዎችም አሉ። ቀደም ሲል ቦዶ ከፖርቶ እያነሳውላችሁ ነበር። ማንቸስተር ዩናይትድ ከትዌንቴ፣ ኒስ ከሪያል ሶሲዳድ ጨዋታቸውን ይከውናሉ። የጨዋታ ግምቶቻችሁን አስቀምጡልን። ባለፈው የማንቸስተር ሲቲና አርሰናልን ጨዋታ በትክክል ለገመታችሁ የካርድ ሽልማቶች አሏቸው ብለን ነበር። እስኪ የዛሬውን ጨዋታ ማንቸስተር ዩናይትድ ከትዌንቴ የሚያደርጉትን ጨዋታ ውጤቱን በትክክል ለገመቱ ባለፈው ሳምንት የካርድ ሽልማትን ወደ እናንተ እናደርሳለን ብለን የነበረውን ወደ ዛሬ እናዞረዋለን። ማንቸስተር ዩናይትድ ከትዌንቴ እንደዚሁም ደግሞ አርሰናል ከቦልተን ጨዋታቸውን ያደርጋሉ። ሁለቱን ጨዋታዎች እንግዲህ በትክክል ግምቶቻችሁን ላስቀምጣችሁ አድማጮችም የካርድ ሽልማትም የሚኖራቸው ይሆናል። በእንግሊዝ ካራባኦ ካፕ አርሰናል ምሽት 3 ሰዓት ከ45 ከቦልተን ጋር ይገናኛል። ሊቨርፑልም ከዌስትሃም ጨዋታውን ያደርጋል። በስፔን ላሊጋ ዢሮና ከራዮ ቫልካኖ ምሽት 4 ሰዓት ላይ ባርሴሎና ከሄታፌ ይገናኛሉ። ጨዋታቸውን እንግዲህ የመላው የአውሮፓ ድምቀት ይሆናሉ የሚባሉት የላሊጋ፣ የካራባኦ ካፕ፣ የአውሮፓ ሊግ ጨዋታዎችም ቀጥለው የሚከናወኑ ነው የሚሆነው። ውድ አድማጮቻችን፣ ቀደም ሲል ባነሳሁት ማንቸስተር ዩናይትድ ከትዌንቲ፣ አርሰናል ከቦልተን ግምቶቻችሁን በድጋሚ እንድታስቀምጡ እየጋበዝን ለዛሬ ወደ እናንተ ያደረስነው የስፖርት የመረጃ ሰዓታችን ባደመጣችሁት መልኩ አጠናቀቅ። ለቻናላችን አዲስ ከሆናችሁ subscribe፣ ነባሮቹ ይህንን ቪዲዮ like ና share በማድረግ አብሮነታችሁን ከኛ ጋር እንድታስቀጥሉ እያለን እንደተለመደው ሁሉ የአክብሮት ግብዣችንን እናቀርብላችኋለን። በቀጣይ በሌላ መረጃ ተመልሰን እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።